ምሽቱ የነገስታቱና የንጉሳውያን ቤተሰቦች ነው። እልፍኝ አዳራሹ በነገስታቱ ዘሮችና ለንግስና 25ኛ ዓመት ኢዮቤልዩ በዓል በተጠሩ እንግዶች ተሞልቷል። አቀማመጣቸውም እንደ ማዕረጋቸው ቅደም ተከተል ይሆናል። የውጭ እንግዶችም እንደ ወዳጅነታቸው ዲፕሎማሲያዊ አቀማመጥ ስማቸው ተጽፎ ይቀመጣል። የማዕድ አቀማመጥ፦ አንደኛ፣ ከንጉሰ ነገስቱ ጃንሆይ አጠገብ የአንጋሻ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሊቀ ጳጳስ ይቀመጣሉ። ማዕዱንም ባርከው ያስጀምራሉ። ሁለተኛ፣ ከንግስቷ አጠገብ Crown Prince ወይም መርዕድ አዝማች ልዑል አልጋ ወራሽ አስፋወሰን ይቀመጣሉ። ሶስተኛ፣ የውጭ ሀገር ልዕልቶች ከአቻ ባለማዕረግ ልዑላን ጋር ይቀመጣሉ። አራተኛ፣ መሳፍንት፣ መኳንንት፣ ራሶች፣ ደጃዝማቾች፣ በጅሮንድ፣ ነጋድራሶች፣ ጸሐፊ ትእዛዞች፣ ብላቴን ጌታ እንዲሁም ጃንጥራሮች ሁሉም እንደ ማዕረጋቸው ይቀመጣሉ። አንድ ልዕልት ምግብ አታነሳም። ምርጫዋ ስለሚታወቅ አጋፋሪ ያስተናግዳታል። ስትጨርስም ሹካና ቢላውን አደራርባ በቀኝ በኩል ሳህኑ ላይ ታስቀምጣለች። አሳላፊዎች መጨረሷን ተረድተው ምግቡን ያነሳሉ። ከራት በኋላ Imperial Band ሙዚቃውን ይጀምራል። እንግዶችም በ10 ሜትር ርቀት ከዙፋኑ ራቅ ብለው ለዳንስ ይገባበዛሉ። ንጉሱ ሙዚቃው ሲጀመር ወደ ዙፋናቸው ሄደው ይቀመጣሉ። እልፍኝ አዳራሽ ውስጥ ከንጉሱ ፊት ከሁለት ሻምፔን ብርጭቆ በላይ መጠጣት አይፈቀድም። ልዕልቶቹን ለዳንስ ሲጋብዙ በቀኝ እጁ ወገቧን በግራ እጁ ቀኝ እጇን ያዝ አድርጎ ማስደነስ ይቻላል። በጣም መጠጋጋት አይፈቀድም። የልዕልቶቹም የአለባበስ ሕግ ብዙ ሰውነት ማሳየትን አይፈቅድም። ሱሪ በፍጹም የተከለከለ ነው። እጅጌ ሙሉ ከጉልበት ወረድ ያለ ቀሚስ መልበስ አለባት። እጅጌው አጭር ከሆነ ደግሞ ክንዷን የሚሸፍን ጓንት ማድረግ አለባት። ጓንት ካላደረገች ራቅ አድርጎ ማስደነስ አለበት።